ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ዛሬ እንደተለመደው እጅግ በጣም ጠቃሚ የሆነ የቤት መረጃ ይዤላችሁ መጥቻለሁ። ቦሌ ኢምፔሪያል ጋር በካሬ 59,900 ብር እንዲሁም ከ5 ሚሊዮን ብር ጠቅላላ ክፍያ ጀምሮ አፓርትመንት ቤት እየሸጥን ነው። ካሬያቸውንና ዋጋቸውን ለማወቅ፣ ሙሉ መረጃቸውን ለማግኘት ቪዲዮውን እስከ መጨረሻው ይመልከቱት። Subscribe እና like በማድረግ ቤተሰብ ይሁኑ። ወደ ቪዲዮ። በመሃል ከተማ ቦሌ ኢምፔሪያል ጋር አፓርትመንት ቤቶች እየተገነቡ ይገኛሉ። እንደምታዩት ይህ የህንፃው የ 3D design ነው። ሁለት basement የመኪና ማቆሚያ ያለው G+ 17 ነው። Ground floor እና first floor ላይ የንግድ ሱቆች፣ ሱፐር ማርኬት፣ gym፣ spa ይገኛሉ። ከሁለተኛ እስከ 17ኛ floor ደግሞ መኖሪያ ቤቶች ናቸው። በ floor አምስት ቤት ብቻ ነው ያለው። Underground water፣ የከርሰ ምድር ውሃ፣ የጋራ terrace፣ reception፣ guest waiting place፣ 24 ሰዓት የደህንነት መጠባበቂያ ካሜራ፣ የአጋዥ ክፍል፣ standby backup generator፣ garbage shooter ወይንም የቆሻሻ ማስወገጃ መስመር፣ እጅግ ማራኪ የሆነ የከተማ እይታ ያለው terrace፣ ሁለት የሰውና የእቃ ዘመናዊ ሊፍት ያለው አፓርትመንት ነው። ለጥቂት ጊዜ በሚቆይ ቅናሽ 60% ብቻ ከፍላችሁ 40% ቅናሽ ተደርጎላችሁ በካሬ 59,900 ብር ብቻ እንዲሁም ከ5 ሚሊዮን ብር ጠቅላላ ክፍያ ጀምሮ እየሸጥን እንገኛለን። እንግዲህ አፓርትመንቱ ፍጥነትና ጥራት ባለው ግንባታ ላይ ነው የሚገኘው። በ2 ወር ውስጥ ብቻ የተረጋ ስራ shoring፣ piling ተደርጎ building foundation supporter ተሰርቶ ቁፋሮ ተጠናቆ አሁን ላይ እንደምታዩት የመሰረት ስራ በሚገርም ሁኔታ እየተሰራና እየተጠናቀቀ ይገኛል። ይህ ሁሉ ስራ እንግዲህ በ2 ወር ውስጥ ተሰርቶ እዚህ ደረጃ ላይ ሊደርስ ችሏል። ከጥቂት ቀናቶች በኋላ ደግሞ የመሰረት ስራው ተጠናቆ first floor ላይ ይደርሳል ማለት ነው። ከዛ በኋላ ያለው ስራ ብዙም ከባድ ስላልሆነ ግንባታው የበለጠ ፈጣን ይሆናል። እንደምታዩት እንግዲህ ለግንባታው አስፈላጊና ዋነኛ ግብዓት የሆነው ብረት አስቀድሞ በበቂ ሁኔታ ተገዝቷል። ይህም ደግሞ ግንባታው በግብዓት እጥረት እንዳይስተጓጎልና እንዳይዘገይ ይረዳዋል። እንዲሁም በፍጥነት concrete mix የሚያቀርቡ እህት ድርጅቶች አብረውን እየሰሩም ይገኛሉ። አፓርትመንቱ ላይ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ የሚገኙ ሲሆን በ floor ደግሞ አምስት ቤቶች ብቻ ናቸው። በካሬ ደግሞ 59,900 ብር ነው። ቀጥሎ ካሬያቸውንና ዋጋቸውን አሳውቃችኋለሁ። ባለ አንድ መኝታ 90 ካሬ ጠቅላላ ዋጋው ደግሞ 5 ሚሊዮን 391,900 ብር ነው። ባለ ሁለት መኝታ 105 ካሬ ጠቅላላ ዋጋ ደግሞ 6 ሚሊዮን 290,550 ብር ነው። ባለ ሁለት መኝታ 110 ካሬ ጠቅላላ ዋጋ ደግሞ 6 ሚሊዮን 590,100 ብር ነው። ባለ 3 መኝታ 140 ካሬ ጠቅላላ ዋጋ ደግሞ 8 ሚሊዮን 387,400 ብር ነው። ባለ 3 መኝታ 145 ካሬ ጠቅላላ ዋጋ ደግሞ 8 ሚሊዮን 686,950 ብር ነው። እንግዲህ የተለያየ የካሬ አማራጮች አሉ። በዚህ ዋጋ ቦሌ ኢምፔሪያል አካባቢ ቤት መግዛት ማለት መቼም የማይገኝ እድል ነው። ብትፈልጉ ለመኖሪያ እንዲሁም ለኢንቨስትመንት በጣም ተመራጭ ቦታ ላይ ነው አፓርትመንቱ የሚገኘው። ሁላችንም እንደምናውቀው ቦሌ ኢምፔሪያል እንግዲህ ለመኖሪያ በጣም ምቹ ሰፈር ነው። እዛ አካባቢ ደግሞ በጣም ትልቅ ፕሮጀክት፣ በኢትዮጵያ ትልቁ አደይ አበባ ስታዲየም እየተገነባ ይገኛል። እንግዲህ ይህንን ስታዲየም ተከትሎ የሚገነቡ ፓርኮች፣ መዝናኛዎች፣ ትላልቅ ሞሎች፣ ሆቴሎች ይገኛሉ። ምክንያቱም ስታዲየሙ ላይ የሚደረጉ international ስፖርታዊ ጨዋታዎች፣ ውድድሮች ስለሚኖሩ አካባቢው ላይ የውጭ ዜጎች በይበልጥ ይገኛሉ ማለት ነው። እንግዲህ አፓርትመንቱን ብትገዙት ለኢንቨስትመንትም በጣም ተመራጭ ነው። ይህ የምትመለከቱት ደግሞ የውስጥ ገጽታው ወይም interior design ነው። የክፍሎቹ አቀማመጦች በጣም ቆንጆ የሆኑ form ና design ይዘው ነው የሚሰሩት።
ለበለጠ መረጃና site ኡን ለመጎብኘት ከታች ባለው ስልክ ቁጥር በማንኛውም ሰዓት ይደውሉልኝ። እንዲሁም description box ላይ እና comment የመጀመሪያው ላይ የዋትሳፕ link ኤን አስቀምጬላችኋለሁ። እሱን በመጫን ቀጥታ ወደ ዋትሳፕ ላይ ሄዳችሁ መልእክት ልትልኩልኝ ትችላላችሁ።